የቀይ ባህር ጉዟችንም ከግማሽ መንገድ በላይ ተራምዷል።
የወደቡ ነገር ተረጋግጧል። ማንም አያስቆመውም። ሚኒስትሩ የቀይ ባህር ጉዟችን ከግማሽ በላይ ተጠናቋል ሲሉ አወጁ። ጌታቸው ረዳ በድጋሚ ከኤርትራ ተቃዋሚ አመራሮች ጋር መከሩ። የጠቅላይ ሚኒስትር አብይ የምስራቅ አፍሪካ አማካሪ ሚኒስትሩ ጌታቸው ረዳ በአሜሪካ ከብርጌድ ንሓመዱ ከፍተኛ አመራሮች ጋር መምከራቸው ተሰምቷል። ግብጽ በአባይ ውሃ ድርሻዬ ላይ መቼም ተስፋ አልቆርጥም፣ ጫናዬን አጠናክሬ እቀጥላለሁ የሚል መረር ያለ ዛቻና ማስፈራሪያ የታከለበት መግለጫ ባሰማች ማግስት ግብፅን ብቻ ሳይሆን በሪሞት የምትዘውራት አስመራንም ጭምር ያስደነገጠ መረጃ ከወደ አዲስ አበባ ተሰምቷል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ቀይ ባህርንና የአሰብ ወደብን የተመለከተ አዲስ መረጃ አውጥተዋል። ዝርዝሩን በጥንቅራችን ይዘናል። በሌላ በኩል ደግሞ የጠቅላይ ሚኒስትር አብይ አማካሪ ጌታቸው ረዳ ከኤርትራ መንግስት ተቃዋሚ አመራሮች ጋር በአሜሪካ ተገናኝተው መምከራቸው ተሰምቷል። አማካሪ ሚኒስትሩ የኢሳያስ ተቃዋሚ ኃይሎችን ሲያነጋግሩ በ2 ሳምንት ውስጥ ለሁለተኛ ጊዜ ነው። ሰላም ውድ የሉሊሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
የህዳሴ ግድብ ግንባታ 99% የሚሆነው ስራው ተጠናቆ ለምርቃት ሽር ጉድ እየተባለለት ነው። በመጪው አዲስ ዓመት መባቻ ለምርቃት ይበቃል ተብሎ የሚጠበቀው የህዳሴ ግድብ አስታከው መልእክት ያስተላለፉት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ የወደቡ ነገር ያበቃለት ጉዳይ ነው ያሉበትን መረጃ ይፋ ያደረጉ ሲሆን የቀይ ባህር ጉዟችን ከግማሽ መንገድ በላይ ተራምዷል፣ ፍጻሜውም ሩቅ አይደለም ሲሉም ተደምጠዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ለገሰ ቱሉ ኢትዮጵያ በሁለንተናዊ የልማት ስራዎች ስኬት እያስመዘገበች ነው ባሉበት በዚሁ ንግግራቸው ኢትዮጵያ በከተማና በገጠር ኮሪደር ልማት አዲስ ምዕራፍ መክፈቷንና ባለፉት 7 ዓመታት ውስጥ ዓለም አቀፍ ተጽዕኖን የሚቋቋም ኢኮኖሚ መገንባቷን አክለው ገልጸዋል። በማህበራዊ ዘርፍ የሰለጠነ የሰው ኃይል በማፍራትና በበጎነት መርህ የሚመራ መልካም ዜጋ በማፍራት በርካታ ስራዎች መከናወናቸውን ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ በሜጋ ፕሮጀክቶች ምክንያት መጨረሻ ላይ መድረሱንም ጠቅሰዋል። የኢትዮጵያ የቀይ ባህር ጉዞ የባህር በር አጠቃቀምን በተመለከተ ከግማሽ በላይ የእግር ጉዞ መደረጉን አክለው አስታውቀዋል። ኢትዮጵያ በሁሉም ተግባሯ እያስመዘገበች ያለችውን ጠቃሚ ቦታ ለማንቀሳቀስ በታሪካዊ ጠላቶቻችን እየተነኩ ካሉ ከሃዲዎች ጋር በመተባበር ትልቅ የፕሮፓጋንዳ ፈተና መክፈቱን ተናግረዋል። ሚኒስትሩ ኢትዮጵያ አስቀያሚ እንድትመስል የኢትዮጵያ መገናኛ ብዙሃን ከዲጂታል platform ጋር በመተባበር እንቅስቃሴውን መከላከል እንዳሉበትም ጠቁመዋል። ኢትዮጵያን ለማዳከም ግጭትና ብጥብጥ የሚጠቀሙ ኃይሎች ዓላማቸውን በመረዳት ዜጎች የሀገሪቱን ሉዓላዊነት ለማስጠበቅ በአንድነት እንዲቆሙም ጠይቀዋል። ሚኒስትሩ ዶክተር ለገሰ ቱሉ አክለውም የህዳሴ ግድቡ ሊጠናቀቅ ጥቂት ቀናት ብቻ እንደቀሩት ገልጸው በህዳሴ ግድቡ ላይ የተገኘውን ድል እጥፍ ድርብ የሚያደርገው የቀይ ባህር ጉዳይም ከግማሽ በላይ የሚሆነው ጉዞ መጠናቀቁን ጠቁመዋል። የሚኒስትሩ ንግግር ተከትሎም በርካቶች የአሰብ ወደብ ወደ ጥንት ባለቤቱ ኢትዮጵያ መመለሱ አይቀሬ ስለመሆኑ ከመንግስት የተሰጠ ማረጋገጫ ነው ያሉ ሲሆን የቀይ ባህርም ጉዳይ የተረጋገጠና ያበቃለት ሰበር ዜናው ብቻ የሚጠበቅ ነው እያሉ ይገኛሉ። ይህ ከሆነ ደግሞ የሀገራትን ጂኦፖለቲካዊና ዲፕሎማሲያዊ ተጽዕኖ ከበድ ማለቱም የሚጠበቅ ነው። እንደሚታወቀው ውሃ የሁሉም ነገር መሰረት ነው። የጂኦፖለቲካ ሊቀ ትጉሃን የሆነው ፔተር ዛሂን The Absent Super: The Shallow Revolution and a World Without America በተሰኘው ድንቅ መጽሐፉ ውሃ ካለህ ምግብ ታመርታለህ፣ ምግብ ካለህ ወደ ኢንዱስትሪ ትሸጋገራለህ፣ ኢንዱስትሪ ካለህ ጦር መሳሪያ ታመርታለህ፣ የጦር መሳሪያ ካመረትክ የተሟላ ሉዓላዊነት ይኖርሃል፣ በሂደት ቀጠናዊ ብሎም ዓለም አቀፋዊ ሀያል ሀገር ትሆናለህ ይላል። ውሃ የማይሆነው ነገር የለም። በዓለም ጂኦፖለቲካ እንዲሁም በአንዳንድ ሀገራት ውስጥ ወሳኝ ቁልፍ የፖለቲካ ክልሎች አሉ።
በፈረንጅ አፍ swing states ይሏቸዋል። ለምሳሌ በአሜሪካ የፕሬዚዳንታዊ ምርጫ ውስጥ የእነዚህ ክልሎች ውጤት ወሳኝ ነው። ክልሎቹ አቋማቸው ስለማይታወቅ ድጋፍ ለማግኘት ከሌሎች ክልሎች በተለየ ሁኔታ የሞት ሽረት ቅስቀሳ ይደረጋል። እነሱ የሚፈልጉት አይነት ፖለቲካ፣ ኢኮኖሚ፣ የውጭ ጉዳይ ፖሊሲ እንደሚተገበር እጩ ፕሬዚዳንቶች ቃል ይገባሉ። ድምፃቸውን ለማግኘት የማይደረግ ነገር የለም። እነዚህ ክልሎች ላይ የበረታ ፕሬዚዳንት ይሆናል። በትረ ስልጣኑን ይጨብጣል። የዓለም ሀያላን ሀገራት የሚያደርጉት የጂኦፖለቲካ የኃይል ሚዛን የበላይነትን ፉክክር ላይም እንዲሁ ወሳኝ የሆኑ ቁልፍ ሀገራት አሉ። እነዚህ ቁልፍ ሀገራት ካሉበት የጂኦግራፊ አቀማመጥ፣ የሸማችና የገበያ አቅም ካላቸው ወሳኝ ቴክኖሎጂና የወሳኝ ቴክኖሎጂ ግብዓት የሚሆን የተፈጥሮ ሀብት አንጻር ይታወቃሉ። ከእነዚህ ሀገራት ጋር አጋር መሆን የአሁኑና የመጪውን ጊዜ የበላይ ልዕለ ሀያል ለመሆን ያስችልሃል። ለምሳሌ ሆላንድ የዓለም የመጨረሻውን ቴክኖሎጂ የታጠቀ high tech የ microchips ማምረቻ ማሽን ፋብሪካ የሆነው ASML መገኛና ባለቤት ስለሆነች የኃይል ሚዛን ቀያሪ ወሳኝ ቁልፍ ሀገር ነች። ማሽኑም መሸጥ ከከለከሉ በቴክኖሎጂ የበላይነት ለማግኘት አትችልም። ታይዋንን ተመልከት። ቻይናና ምዕራባውያን የሚራኮቱባትን ከ80% በላይ የሆነው የሳተላይት፣ የሚሳኤል፣ የ AI፣ data server፣ bioengineering፣ ለ quantum computer፣ ለ smart ስልክ ወዘተ የሚሆነው microchips አምራች ስለሆነች ነው። ህንድ ከፍተኛ ሸማች፣ በዲጂታል ቴክኖሎጂ የተማረ የሰው ኃይል ያለባትና ለማኑፋክቸሪንግ ኢንዱስትሪና ገበያ ምቹ ስለሆነች የመጪው ጊዜ ወሳኝ ሀገር ነች። ፓኪስታን እንዲሁ ካለችበት የመልክዓ ምድር አቀማመጥ አንጻር ወሳኝ ነች። የገልፍ ሀገራት ነዳጅ ዘይታቸውና ጋዛቸውን በቧንቧ በሆርሙዝ የባህር መሸጥ ውስጥ በመዘርጋት በፓኪስታን በኩል አሳልፈው ቻይና ማድረስ ይቻላል። ቻይናዎች እየሰሩበት ይገኛል። ይህ የቧንቧ መሰረተ ልማት ለጥቃት ተጋላጭ የሆነውን ጠመዝማዛውና ረጅሙን የህንድ ውቅያኖስ የማላካን የባህር ወሽመጥና ደቡባዊ የቻይና ባህርን ጉዞ ያሳጥራል። ስለዚህ አሜሪካ ፓኪስታን ጋር ብትወዳጅ በቻይና ጉሮሮ ላይ እንደቆመች ይቆጠራል። የሰሞኑ የትራምፕ የፓኪስታን እሸሸ ገዳሜ ምንጩ ይኸው ነው። ኢንዶኔዥያና ማሌዥያም ቀላል ተጽዕኖ የላቸውም። የቀይ ባህር ጉዳይ ከተሳካም ኢትዮጵያ አንዷ የቀጠናው ሚዛን ደፊ ቁልፍ ሀገር መሆኗ አያጠራጥርም። ኢትዮጵያ ካለችበት የመልክዓ ምድር አቀማመጥ፣ ከዓለም አቀፍ ወንዝ መገኛነት፣ ለ30 ዓመታት የሚቆይ ሸማችና የማኒፋክቸሪንግ ኢንዱስትሪ አንቀሳቃሽ ሞተር የሆነ፣ አማካይ ዕድሜው 18.6 የሆነ የወጣት ሕዝብ ብዛት ያላትና ምልክታዊ የአፍሪካ መግቢያ በር ከመሆኗም አንጻር በአሁናዊ የዓለም ጂኦፖለቲካ ሚዛን ደፊ የአፍሪካ አህጉር ቁልፍ ሀገር swing state ያሰኛታል። የዓለም ሀያላን ሀገራት በውዴታም ወይም በግዴታም ሁለቱንም በማጣመር ሊወዳጇት ይፈልጋሉ። በቀጣይ መረጃ ጌታቸው ረዳ በድጋሚ ከኤርትራ ተቃዋሚ አመራሮች ጋር መከሩ። የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ አቶ ጌታቸው ረዳ የኤርትራ ሰማያዊ አብዮታዊ ግንባር ወይም ብርጌድ ንሓመዱን የተባለውን የወጣቶች ንቅናቄ ዲፕሎማቲክ ቡድን አባላትን አግኝተው ማነጋገራቸው ታውቋል። የጠቅላይ ሚኒስትር አማካሪና የኤርትራው ተቃዋሚ ግንባር የዲፕሎማቲክ ቡድን አባላት የተወያዩት በሀገር አሜሪካ መሆኑ የተነገረ ሲሆን ጌታቸው ረዳ በአሁኑ ሰዓት በአሜሪካ እንደሚገኙም ታውቋል። የጉዟቸው ምክንያት ግን ግልጽ አይደለም። የብርጌድ ንሓመዱን ዲፕሎማቲክ ቡድን አባልና ከፍተኛ አመራር የሆኑት አቶ በየነ ገብረ እግዚአብሔር ውይይቱን አስመልክቶ በይፋዊ ማህበራዊ ትስስር ገጻቸው ላይ ባሰፈሩት ጽሑፍ እንደ ንቅናቄ በዲፕሎማሲያዊ ትስስሮች ውስጥ ያለውን እድገት ለጌታቸው ረዳ አብራርተናላቸዋል፣ በቂ መረጃ እንዲያገኙም አድርገናል ብለዋል። በተጨማሪም ስለ ወደፊቱ እቅዶቻችንና በአፍሪካ ቀንድ ስላለው ተጽዕኖ ጥልቅ ውይይት ማድረጋቸውን ገልጸዋል። ለሀገራቸው ኤርትራ ብቻ ሳይሆን ለአፍሪካ ቀንድና ለመላው ዓለም ዘላቂ ሰላም ሊመጣ የሚችለው በዲሞክራሲ ብቻ በመሆኑ የኢሳያስን አምባገነናዊ አስተዳደር በማስወገድ በኤርትራ ፖለቲካ ላይ ዲሞክራሲን መትከል ከሁሉም ቅድሚያ የሚሰጠው ተግባርና ኢላማ መሆኑንም አክለዋል።